ባፈቅረውም ከሱ መራቅ አለብኝ። በጣም ብዙ ነገሮች ተፈጥረዋል። ፍቅራችንም ብዙ መስዋዕትነት ከፍለንበታል። እኔ ይቅርታ አድርጌለታለሁ አሁንም ማለት ነው። ግን እኔ ከሱ ጋር መመለስ አልችልም። እኔ ከሱ መለየቴ ለእኔ በጣም ከባድ ነው። ዛሬ በራሴ የዩቲዩብ ቻናል መጥቻለሁ። ቤኪ እኔ ጋር ያደረገው ነገር በጣም የከበደኝ፣ አሁን ላይ ግን ቤተሰቦቼን ማስከፋት አልፈልግም። ወደፊት እንዴት ነው እሱ ለእኔ ኃላፊነት መውሰድ የሚችለው? እኔ ለሱ ለምወልዳቸው ልጆች እንዴት ነው ኃላፊነት የሚወስደው ብዬ ሳስብ ለመጠንከር ነው አላማዬ። መቼም ወድቄ እንደማልቀርም እርግጠኛ ነኝ። በጣም እንደምወደው፣ በጣም እንደማፈቅረው ከቤኪ ጋር ያለን ግንኙነት በዚህ ተቋጭቷል።
እያሰብኩት ችዬ አልችልም ሌላ ሰው መልመድ።
ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ደህና ናችሁ? እንዴት ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ እንደምታዩት ብቻዬን የመጣሁት፣ ትንሽ ጠፋ ብያለሁ። ከካሜራ ጋር ወይም ደግሞ ከእናንተ ጋር ካወራሁ ትንሽ ጊዜ ረዘም አለኝና ያው በውስጥ መስመር የምታወሩኝ ያላችሁ፣ ከዛ ውጭ ግን ያው ካሜራ ይዤ ከመጣሁ ትንሽ ቆየት አልኩኝ። ያው የተፈጠረውን ነገር በሙሉ ታውቃላችሁ እና ነገሮችን እስከሚስተካከሉ ድረስ ወይ ደግሞ ራሴን እስከማረጋጋ ድረስ ብዬ ነበረ እስካሁን ድረስ ወደ ካሜራ ያልመጣሁት የነበረው። አሁን ላይ ግን ያው ዝም ማለት መፍትሄ አይደለም እና ግዴታ መምጣት አለብኝ ብዬ ስላሰብኩኝ ዛሬ መጥቻለሁ። እና ያው ዛሬ ለእናንተ የምነግራችሁ ነገር ምናልባት ሊያስከፋችሁ ይችላል፣ ምናልባት ደግሞ ደስተኛም ልትሆኑ ትችላላችሁ፣ አላቅም። ግን ዛሬ የራሴን የሆነ ውሳኔ ወስኜ ነው እዚህ ቦታ ላይ የመጣሁት። ያው ባለውና በተፈጠረው ነገር ምክንያት ከቤኪ ጋር እንደተለያየው ሁላችሁም ታውቃላችሁ። ነገሮች ይፈታሉ የሚል ነገሮች አሉ። አንዳንድ ጓደኞቻችን እያመጡ እያናገሩኝ ምናምን ነበረ። ያው ብዙዎች ጥፋቱን ወደ እኔ አዙረውታል ነው ብዬ አላስብም። እኔ ጥፋቴ እንዳልሆነ ነው የሚሰማኝ። ምክንያቱም እኔ በራሴ ጥፋት እንደዚህ አላረግም። ፍቅሬን እየሸሸው እንዳልሆነ ነው የማስበው እኔና ሰዎች ያው የቤኪን ጥፋት እየሸፈኑ ያው እኔን ብቻ ነው እንትን እያሉት ያሉት። ግን ደግሞ ያው አንዱ እንኳን ቢያንስ ቪዲዮ ላይ ወጥቷል፣ አይታችሁታል። ናቲ መጦ ካሜራማናችን መጦ ምን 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 እንዳለ ምናምን ሰምታችኋልና ነገሩ በይቅርታ የሚታለፍ ነው ብዬ አላስብም። እንደኔ ማለት እኔ ይቅርታ ማድረግ ከብዶኝ ወይ ደግሞ okay ምናምን ብዬ ማለፍ ከብዶኝ አይደለም፣ ግን ይሄ የህይወት ጉዳይ ነው። ገብቷችኋል? የሰው ልጅ መኖር አለበት። የሰው ልጅ በህይወት መቆየት አለበት ብዙ ነገሮችን ለማሳካት። እኔ ደግሞ ብዙ አላማ፣ ብዙ እቅድ ያለኝ ሰው ነኝ። ከኔ በጣም ብዙ ነገር የሚጠብቁ ቤተሰቦች አሉኝ። በጣም ብዙ ነገር ከኔ የሚጠብቁ ሰዎች አሉና እነሱን ሰዎች ማስከፋት አልፈልግም። እነሱን ሰዎች ማሳዘን አልፈልግም። እነሱ የሆነ ደረጃ ትደርሳለች ብለው እየጠበቁ እኔ ባጭር መቀጨት አልፈልግም እና ብዙዎቻችሁ ለምን ይቅርታ አታደርጊለትም ለቤኪ ምናምን እያላችሁኝ ነበረ። እኔ ይቅርታ አድርጌለታለሁ አሁንም ማለት ነው። ግን እኔ ከሱ ጋር መመለስ አልችልም። ከሱ ጋር መመለስ አልፈልግም። ምክንያቱም እኔ ከሱ ጋር ከተመለስኩኝ አሁንም ወደፊትም እኔ ላይ ምን እንደሚፈጠር አላውቅም። ስለዚህ ከሱ ጋር መመለስ አልችልም። So ከቤኪ ጋር አብረን የምንሰራበት የጋራ account እንደነበረን ሁላችሁም ታውቃላችሁ። እዛ account ላይ ያው እኔም የራሴ የሆነ ድርሻ አለኝ። ግን ደግሞ እኔ እሱን ማስታወስም አልፈልግም። በዛ ላይ ደግሞ ማለት የሰው ልጅ ሰላም ሲሆን እንጂ በጥላቻ መካከል ምንም አይነት ቪዲዮም ሊሰራ አይችልም በጋራ እና ያንንም ስላመንኩኝ ከዛ ውጪ ደግሞ እኔ እሱን መርሳት ነው የምፈልገው። እኔ እሱ ማለት ብዙዎቻችሁ ለእኔ ቀላል እንደሆነ ሊሰማችሁ ይችላል። እኔ ከሱ መለየቴ ለእኔ በጣም ከባድ ነውና ያንን ነገር ለመርሳት፣ ከሱ ጋር ያለኝን memory ዎች ለማጥፋት በራሴ በሆነ ነገር ብቻ ነው መምጣት ያለብኝ ብዬ ነው የማስበው እና ያንን በማሰቤ ዛሬ በራሴ የዩቲዩብ ቻናል መጥቻለሁ። ይሄ የዩቲዩብ ቻናል ከዚህ በኋላ የኔ ነው ወይም ደግሞ እኔ ብቻ ነኝ የምሰራበት፣ ሌላ ሰው አይሰራበትም እዚህ ዩቲዩብ ቻናል ላይ። ምክንያቱም የኔና የቤኪ ነገር አብቅቶለታል። ከዚህ በኋላ ሊመለስ ሊታደስ የሚችል ነገር አይደለም። ማለት በእኔና በቤኪ ግንኙነት ቤተሰብ የሆነ ጊዜ ጣልቃ ገብቶ እንደነበር ታውቃላችሁ። በጣም ብዙ ነገሮች ተፈጥረዋል። ፍቅራችንም ብዙ መስዋዕትነት ከፍለንበታል።
አሁን ላይ ግን ቤተሰቦቼን ማስከፋት አልፈልግም። ማለት ቤተሰብ ቅድሚያ የሚሰጠው ነገር ነው ብዬ አስባለሁ። ምክንያቱም የዛኔም ቢሆን ቤተሰቦቼ ስለሆኑ ነው እኔ ያን ያክል ጥፋት ሳጠፋ መልሰው የተቀበሉኝና አሁንም ደግሞ ድጋሚ እነሱን የማስከፋበት ምንም አይነት ጉልበትም አቅምም የለኝም። ያው ለ3 ለ4 ቀናት እኔ አሮን ነው ብቻ ለምን ያክል ቀናት እንደሆኑ ራሱ አላቅም። የዛኔ ጠፍቼ በነበረበት ሰዓት ላይ ወይም ደግሞ ታግቼ በነበረበት ሰዓት ላይ ቤተሰቦቼ በጣም ተጨንቀው ነበረ። በጣም ከምታስቡት በላይ ማለት ነው። የምር ነገሮችን መግለጽ እስከሚከብደኝ ድረስ ማለት ነው። በጣም በጣም ከብዷቸው ነበር፣ በተለይ እናቴ ማለት ነውና ያው ጓደኞቼ ያው ቤኪ ምናምን ነው ያው እኔ ወይኔ ጋናት ወይ ጓደኞቿ ጋናት ምናምን ምናምን እያሉ ነው እስከዛን ቀን መቆየት የቻልኩትኝ እንጂ በቃ የሆነ ነገር እንደሆንኩኝ ተሰምቷታልና በጣም ተጎድታብኝ ነበረ። ከዛ በኋላ እኔ በሰላም ወደ ቤት ከተመለስኩኝ በኋላ ቪዲዮውን ሰው አሳይቷት ነበረ እና ያው ነገሮችን ስታይ በጣም አዝናለች። So ያንን ነገር ካዩ በኋላ ቤተሰቦቼም ከቤኪ ጋር እንደሆን ፍላጎት የላቸውም። ስለዚህ እኔ ደግሞ እነሱንም ማስከፋት አልፈልግም። ሲቀጥል ደግሞ እኔ ለራሴም ሳስበው ትክክለኛ ውሳኔ ነው የወሰንኩት። ያው እነሱ ባሉኝም ነገር ብቻ ሳይሆን ራሴም ቆም ብዬ ሳስበው ቤኪ እኔ ጋር ያደረገው ነገር በጣም የከበደኝ፣ አሁንም ከዚህ በፊት ባለው ቪዲዮም ተናግሬያለሁ። በጣም የከበደኝ ነገር ምንድነው? የዛኔ ቪዲዮ ላይ የተናገረው ነገር፣ ቪዲዮ ላይ ያደረገው ነገር በጣም ከብዶኝ ነበር። የዛኔ በቃ እንደዛ ማድረግ አልነበረበትም። ማለት እኔ የሆነ ማለት የማይሆን ቦታ ላይ እንደዛ ወድቄ እንደዛ እየተሰቃየው ከሞት አፋፍ ላይ እንደዛ ተቀምጬ እሱ በራሱ መንገድ በራሱ ፕላን አድርጎ የሆነን ነገር ለማድረግ መሞከሩ ትክክል ነው ብዬ አላስብም። እና ብቻ የፍቅር መስዋዕትነት በዚህ ልክ አይደለም። እኔ ለሱ በጣም ብዙ መስዋዕትነት ከፍያለሁ ብዬ ነው የማስበው ነው። እሱ ለእኔ ይሄንን ቀላል ነገር ማድረግ ካልቻለ ወደፊት እንዴት ነው እንትን የምንለው? ወደፊት እንዴት ነው እሱ ለእኔ ኃላፊነት መውሰድ የሚችለው? እኔ ለሱ ለምወልዳቸው ልጆች እንዴት ነው ኃላፊነት የሚወስደው ብዬ ሳስብ የማይሆን ነገር ነውና ብቻ በጣም ከባድ ነው። በጣም ከምታስቡት በላይ ማለት ነውና ብቻ በጣም በብዙ ምክንያቶች ነው ዛሬ ይሄንን YouTube channel የከፈትኩበት ምክንያት። ከዛ ውጪ ደግሞ በጣም ብዙ ሰዎች አላችሁ፣ ያው የሰፈር ጓደኞቼም ያው በሩቅም የምታውቁኝ፣ በዩቲዩብም የምታውቁኝ፣ በቲክቶክም የምታውቁኝ ምናምን፣ ያው እኔ ከሱ ከራኩኝ በኋላ ወድቄ እንደምቀር አይነት የሚሰማችሁ ሰዎች አላችሁና ሴት ልጅ ሁሌም ጀግና ናት። ሴት ልጅ ማለት በጣም ብልህ ናት ብዬ ነው የማስበው እኔ እንደራሴና ሴት ልጅ በራሷ መቆም አያቅታትም ሁሌም ሁሌም ማለት ነው። አንድ ጠንካራ ወንድ እንኳን ሲወጣ ከዛ ጠንካራ ወንድ ጀርባ አንዲት ሴት አለች ተብሎ ነው የሚታሰበውና ሴት ልጅ ብልህ ናት፣ በራሷ ምንም ነገር ማድረግ ትችላለች፣ ጀግና መሆን ትችላለች ብዬ ነው የማስበውና እኔ መቼም ወድቄ የምቀር ሴት አይደለሁም። ማንም ማለት ወንድ ልጅ ስለሄደ ወይ ደግሞ አዎ ከቤኪ ጋር በጣም ብዙ ነገር አሳልፈናል። ቤኪ መጥፎ ሰው አይደለም። አሁንም ደጋግሜ ስነግራችሁ መጥፎ ሰው አይደለም። ለእኔ መጥፎ ነገር የሚያስብ ሰውም አይደለም። ግን ደግሞ በቃ ለእኔ ያለው የፍቅር መስዋዕትነት በዚህ ልክ ነው ወይ ብዬ እኔ ለራሴ የመጣልኝ ነገር መሆን የለበትም ብሎ ውስጤ ስላመነ ነው ይህንን ውሳኔ የወሰንኩት እንጂ ቤኪ መጥፎ ሰው ሆኖ ወይ ደግሞ ቤኪ የሆነ እኔን መጥፎ ነገር አድርጎኝ እኔን ለመጣል ሞክሮ ወይ ደግሞ እኔን የሆነ ነገር ለማድረግ ሞክሮ ምናምን አይደለም። አሁን የምነግራችሁ ነገር ማለት ነው። ግን እሱ ደግሞ ከኔ ራቀ ማለት እኔ ህይወቴን አልቀጥልም ማለት አይደለም። እኔ ከሱ ራኩኝ ማለት ህይወቴን አልቀጥልም ማለት አይደለም። ማንኛውንም ነገር በሙሉ በፊት ሳደርገው እንደነበረው ማድረግ እችላለሁ። ከእናንተ ጋራ ውድ ቤተሰቦቼ ናችሁ። ስከፋ የምትከፉ፣ እኔ ስጨነቅ የምትጨነቁ፣ ሳዝን አብራችሁኝ የምታዝኑ ቤተሰቦቼ ናችሁና ከእናንተ መራቅ አልፈልግም። እንግዲህ በዚህ ቻናል የራሴን content ይዤ እመጣለሁ ብዬ አስባለሁ ትንሽ ከተረጋጋው በኋላ። ያው ዛሬ ለእናንተ ለማሳወቅ ነው እንጂ የመጣሁት፣ ያው ምናልባት በቅርቡም ወደ ቪዲዮ ላልመጣ እችላለሁ። ለትንሽ ጊዜያት ልቆይ እችላለሁ። ግን እስከዛ ድረስ subscribe እያደረጋችሁ ቆዩ፣ ቤተሰብ ሁኑ። ያው እውነት እናንተ ለእኔ በጣም ብዙ ነገሮች ናችሁ።
ስወድቅ የምታበረቱኝ እናንተ ናችሁ። በቃ የሆነን ነገር ማቆም ሳስብ no መቀጠል ያለብሽ እንደዚህ አድርጊ እንደዚህ አድርጊ እያላችሁ ታበረቱኝ ያላችሁና የእናንተ comment ያስፈልገኛል፣ የእናንተ ጸሎት ያስፈልገኛል። ብቻ አላቅም ምን ማለት እንዳለብኝ። እዚህ ጋር ቆሜ ስለተናገርኩኝ፣ እዚህ ጋር ቆሜ የሆነ ነገር ስላልኩኝ ምናልባት ሁሉም ነገሮች ከልቤ ላይሆኑ ይችላሉ። ማለት የምር ጠንካራ ሁኜም ላይሆን ይችላል። ግን ለመጠንከር ነው አላማዬ። መቼም ወድቄ እንደማልቀርም እርግጠኛ ነኝ። ይቀጥላል፣ ህይወት ይቀጥላል፣ ወደፊት እሄዳለሁ ብዬ ነው የማስብ። ሴት ልጅ ጠንካራ ናት፣ ጠንካራ ነኝም ብዬ አምናለሁና አላቅም ብቻ ምንም መናገር እንዳለብኝ ምንም አለመናገር እንዳለብኝ አላቅም። ብቻ ስለ ሁሉም ነገር በጣም አመሰግናለሁ። ከጎኔ ስለነበራችሁ በሙሉ በጣም ነው የማመሰግነው። ከቤኪ ጋር ያለን ግንኙነት በዚህ ተቋጭቷል። ከዚህ በኋላ መመለስ የምንችል ሰዎች አይደለንም። ያው ብዙ ብዙ ነገሮችን አብረን አሳልፈናል። አይ ነው ከእናንተ ጋር ከደረሱ ነገሮች ውጭም ብዙ ነገር አብረን አሳልፈናል። ግን ደግሞ እግዚአብሔር ካልፈቀደው ምንም ነገር አይሆንም። ሁሉም ነገር በሱ ፍቃድ ሲሆን ነው የሚሆነውና የሱ ፍቃድ አይደለም ብዬ ነው የማምነው። በጣም ይቅርታ ስሜታዊ ሆንኩኝ መሰለኝ። ማለት ያው ቅድም ያልኳችሁ ነገር ነው። ሰው ስለተናገረ ጠንካራ ነው ማለት አይደለም። እኔም ከቤኪ ስለይ ቀላል ሆኖ አይደለም ለኔ። የምር ሁላችሁም ታውቃላችሁ በጣም እንደምወደው በጣም እንደማፈቅረው። የምር ይህንን ሳምንት የማሳልፈውን ማውቀው እኔ ብቻ ነኝ። እኔና እግዚአብሔር ብቻ ነው የምናውቀውና እግዚአብሔርን በሚያውቀው በቃ በጣም መጥፎ ሁኔታ ላይ ነው ያለሁት። ግን ቢሆንም ደግሞ ከኔ ይልቅ ቤተሰቦቼ ስለኔ በደንብ ያስባሉ ብዬ አስባለሁ እና በቃ እነሱ ትክክል ነው ብለው ባሰቡት መንገድ ነው መሄድ ያለብኝ። ከዛ በመቀጠል ራሴንም ሳዳምጠው ትክክለኛ መንገድ ላይ እንዳልሆንኩ ነው የሚሰማኝና እያፈቀርኩትም ቢሆን መለየት ግድ ነው። በቃ ባፈቅረውም ከሱ መራቅ አለብኝ። እንዳልኳችሁ ነው እግዚአብሔር ስላልፈቀደ ነው ብዬ ነው የማስበው።
ውል አልባ ሕይወቴን ውል አገኘ ብዬ መደበቂያ ቦታ